What's up guys፣ ከ keyboard ኣችሁ መካከል physically የምትነኳቸው እነዚህ key ዎች ላይሰሩላችሁ ይችላሉ። ሌላ external keyboard እንደዚህ አይነት ለመግዛት ላትፈልጉ ትችላላችሁ። እንደዚህ አይነት external keyboard መግዛት ላይጠበቅባችሁ ይችላል። Instant ለሆነ ነገር፣ በጣም በአስቸኳይ ልትሰሩ የምትችሉት ነገር ቢኖር just መጨናነቅ አያስፈልግም። መፍትሄ አለው። እሱን አሳያችኋለሁ ማለት ነው። ስለዚህ ወደ ኮምፒውተራችሁ ሄዱ። Window key and R ትጫናላችሁ። Window key and R። ስለዚህ እዚህ ጋር መጻፍ የሚያስችል ነገር ከሆነ ጥሩ ነው። O S K የሚሰሩ ከሆነ it's fine፣ enter ማድረግ ትችላላችሁ። እሱን ከጻፋችሁ በኋላ አንዳንዴ ግን ድንገት ከነዚህ ፊደላት መካከል፣ ከ O S K መካከል ላይጽፍላችሁ ይችላል ማለት ነው። So ይሄ በሚሆንበት ወቅት እንዴት ነው የምታደርጉ? እዚህ ጋር ማሳያችሁ ጋር ትሄዱና እቺ የ window search bar ኡ አካባቢ ያለችዋን ሎጓን ትነካላችሁ። Then just setting ከገባችሁ በኋላ ease of access የሚል ታገኛላችሁ ማለት ነው። Then በግራ በኩል እነዚህ ከተደረደሩት መካከል interaction የሚል ታገኛላችሁ። እዛኔ keyboard የሚል አለ። Keyboard የሚለውን መንካት ነው። Keyboard የሚለውን ከነካችሁ በኋላ use your device without physical keyboard ይላል። ስለዚህ ይችን off የሆነችዋን on ማድረግ ነው። Automatically ይከፈትላችኋል ማለት ነው። ስለዚህ እዚህ ጋር ልክ normally ኮምፒውተር እንደ physical keyboard ኣችሁ ሲሰራ እንደነበረው መጠቀም ትችላላችሁ። ስለዚህ እዚህ ጋር የምታዩት ነገር already just like ኮምፒውተራችሁ ላይ የተጫነውን ወይ ደግሞ by default ያለ keyboard ነው ማለት ነው። ስለዚህ ይህንን መጠቀም ትችላላችሁ ማለት ስለዚህ የፈለጋችሁትን መጻፍ ትችላላችሁ እዚህ ጋር። So ትንሽ አድካሚ ነው፣ ግን ነገሮችንም በፍጥነት የምትሰሩ ነገር ከሆነ recommend የሚያደርጋቸውም letter ኦችም ስላሉ በጣም የተሻለ ይሆናል። ከባዶ ከመጨናነቅ፣ አልሰራለኝም ብሎ just panic ከማድረግ በጣም የተሻለ ነው ማለት ነው። ስለዚህ እነዚህ አድርጋችሁ መጠቀም ትችላላችሁ። Peace.